ሰላም የተወደዳችሁ በመላው ዓለም የምትገኙ የመርሃ ግብራችን ተከታታዮች በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። የማይታየው ግዛት Invisible Empire። ይህ እንቅስቃሴ ሚስጥር ያልሆነ በብዙዎች ሀያላን ሀገራት አንደበት ስንሰማው የነበረ ነው። ይህ የሚስጥር ማህበራት እንቅስቃሴ ብዙዎችን በአንድ መዳፍ ስር አድርገው ለመግዛት የሚንቀሳቀሱበት መንገድ ነው። አንድ አይነት ባህል፣ አንድ አይነት ቋንቋ፣ አንድ አይነት ሃይማኖት፣ አንድ አይነት አኗኗር፣ አንድ መንግስት። ይህንንም እንቅስቃሴ ህዝቡ አምኖ እንዲቀበል ከማር በሚጣፍጥ አንደበት ለዘመናት ሲሰበክ ቆይቷል። የአዲስ ዓለም አጀንዳ የተቀደሰ ሀሳብ እንደሆነ ከሚገባ በላይ ተሰብኳል። ይህች አዲስ የሚመሰርቷት ዓለም የሚያስተዳድረው መንግስት መቀመጫውም የማይታየው ግዛት ወይም Invisible Empire በመባል ይጠራል። ለሌሎች በማይታየውና ለእነሱ ብቻ በሚታየው ግዛታቸው ውስጥ ምን ምን እንደሚፈጸምና ሊፈጸም እንደሚችል የታወቀና የተገለጸ ነው። ይህች የማትታየው ግዛትና ዓለምን በአንድ ጠቅልላ የምትገዛው ሚስጥራዊ ከተማ የትና እንዴት እንደሆነች የሚያውቅ የለም። ስለ New World Order እና ስለ ሚስጥር ከተማዋ ለመረዳት የሳጥናኤል ጎል ክፍል 1ን ማንበብ በቂ ማብራሪያ እናገኝበታለን። እነዚህ የሚስጥር ማህበራት G7 ተብለው የሚታወቁት ሲሆኑ በመጽሐፍ ቅዱስም በራእይ ዮሐንስ ምዕራፍ 12 ቁጥር 3 ላይ ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ 7 ዘውዶች ነበሩ ተብለው የተጠሩ ሲሆን ይህ 7 ራሶች ያሉት ዘንዶ የተባለው ሰባቱ ራሶች በሰባቱ ሀያላን ሀገራት የሚመሰሉ ሲሆን ዘንዶ የተባለው መሰረታቸው ጥንተ ጠላታችን ሳጥናኤል ነው። ከዚህም ጋር ተያይዞ የጦር ካምፖች በተለያዩ ስፍራዎች በስውር መገንባታቸውና የተለያዩ ሚሳኤል ኒውክሌሮች በሀያላኑ ሀገራት የሚዘጋጁት ዋነኛ ዓላማቸው ከዚህ ከአዲሲቷ ዓለም ጋር የተገናኘ እንደሆነም አንዳንድ ጸሐፍት ይናገራሉ። ይህም ዓለማችን ላይ የምንመለከተው ጠብ መሰል ነገሮች ድራማ ያደርጋቸዋል። ይልቁንም ከሕይወት ዛፍ ከኢትዮጵያ ምድርና ከቅዱስ ሚካኤል ጋር ጥልቅ ቁርኝነት አለው ተብሎ ይታመናል። ይህም የአርማጌዶን ጦርነት ነው። ወደ ርዕሳችን ስንመለስ ዓለማችንን አስደንግጦና አጥለቅልቆ የሚገኘው ወረርሽኝ ከዚህ የሚስጥር ማህበራት ጋር ሊያያይዘው የሚችል በርካታ ነገሮች እንዳለ ይታመናል። የመጀመሪያው በሚገባ ሁኔታ ዓለምን ወደ አንድ መንደር ለማምጣት ስለሚረዳ ይጠቀሙበታል። ይህ እንዴት ነው ቢሉ በአሁን ሰዓት ይህ ወረርሽኝ ዓለም አቀፍ ሆኖ ለምደኑ እየኖርን ነው። ስለዚህ የተለያዩ ውሳኔዎች ሲወሰኑ ዓለም አቀፍ ተፈጻሚነት አላቸው። በአሁኑ ሰዓት ሁሉም ሀገራት በሚባል መልኩ ማህበራዊ ኑሮ አቋርጦ ግለኝነት በሰዎች ማንነት ላይ ነግሷል። ሁሉም ሃይማኖቱን፣ ባህሉን፣ አኗኗሩን ትቶ እስካለመጨባበጥ፣ እስካለመቀራረብና በር ዘግቶ መቀመጥን የመሰለ ተግባርን በእኛ በምንዋደድ ማህበራዊ ህይወት ባለን መስተጋብራችን ጥብቅ በሆኑ ህዝቦች ዘንድ ሳይቀር ተፈጻሚ ሆኗል። ይህ ምን ተጽዕኖ ይፈጥራል? በሽታው ሲጠፋ ወደ ነበረበት ይመለሳል መቼስ ማለት አይደለም። ይህን ነገር በምሳሌ ለመመልከት ብንሞክር ቅድስት ቤተ ክርስቲያን በበፊት ስርዓቷ ስርዓተ ቅዳሴ ሲፈጸም ያስቀደሰ ሁሉ አንድም ሳይቀር ቅዱስ ቁርባኑን ተቀብሎ ወደ ቤቱ ይሄዳል። እንዳሁኑ አስቀድሶ ሳይቆርቡ መሄድ አይቻልም ነበረ። ሁሉም ቀርቦ ነበረ የሚመለሰው። ታዲያ በዚህ መሃል ግራኝ አህመድ በግፍ በተነሳ ጊዜ ምዕመናንን ሲገድል፣ አብያተ ክርስቲያናትን ሲያቃጥል ሁሉም ሰው መቁረብ አልቻለም። ስለዚህ መፍትሄው ሁሉም ያስቀደሰ የቻለ ይቁረብ፣ ያልቻለ አስቀድሶ ወደ ቤቱ ይሂድ የሚል ውሳኔ ነበረ። ይሄ ውሳኔ እስከ ዛሬ ድረስ ጠባሳውን ጥሏል። ይኸው ሁሉም ይቆርቡላት የነበሩ ምዕመናን ዛሬ ኑ ቁረቡ ቢባሉ ፍንክች ብለው ቀርተዋል። ያ ስርዓት አለቅ ብሏቸው አስቀድሰው ሳይቆርቡ ይመለሳሉ። ወደ አሁኑ ስንመለስ በመጀመሪያ ቆራቢ ብቻ ቤተ ክርስቲያን ይግባ የሚል ውሳኔ ተላልፏል። ይህም ስርዓት ለረጅም ጊዜ ቢቆይ ልክ እንደ በፊቱ ወደ አሁኑ ወይም ደግሞ ወረርሽኙ በተከሰተ ጊዜ የተፈጠረውን ነገር ስናስታውስ መጀመሪያ አካባቢ ቆራቢ ብቻ ቤተ መቅደስ ይግባ የሚል ውሳኔ ተላልፎ ነበረ። ይህም ስርዓት ለረጅም ጊዜ ቢቆይ ልክ እንደ በፊቱ ስርዓት ይለመድና ስብከታችን ንስሐ ግቡ ቁረቡ ማለት ይቀርና የባሰ ኑ ወደ ቤተ መቅደስ ግቡ እባካችሁ ማለት ይሆናል። የቅዱስ ቁርባኑ ነገርስ እንዲህ አይደል የሆነው? አሁን ደግሞ የባሰ ባሳለፍነው ጊዜ እንግዲህ ዓለማችን በነዚህ በጥልቁ ሰራዊት አባላት አካሄድ ምዕመናን እንኳን ወደ ቤተክርስቲያን እንዳይመጡ ተብሎ በተለይ አሁን ያለነው በፋሲካ በሁዳዴ ጾም ውስጥ ነውና በጣም በብዙ በሰፊው ይሄ ነገር ተከስቶ የነበረው የዛሬ 2 ዓመት አካባቢ በዚህ የጾም ጊዜ ነበርና የባሰ ምዕመናን ወደ ቤተክርስቲያን አይምጡ ተብሎ ዓለም አቀፍ ውሳኔ ሲተላለፍ ይሄ ቀን ሲያልፍ ደግሞ የሸሸውን ሕዝብ መልሰን ወደ ቤተክርስቲያን ለመጥራት የሚሞከርበት ነገር እንደሚፈጠር ብዙዎች ሰግተው ነበረ። እግዚአብሔር ይመስገን ሕዝበ ክርስቲያኑ ግን ሁሉንም ፍራቻውን ሁሉ አልፎ እንደውም የመሪዎቹን የአባቶቹን ትዕዛዝ ሁሉ አልፎ ሰው ከቤተ ክርስቲያን ሊቀር አልቻለም እና ዲያብሎስን እውነት በዚህ ረገድ ድል ተደርጓል ብሎ መውሰድ ይቻላል። የሳጥናኤል ጎልና የመሳሰሉት መጻሕፍት እንደሚናገሩት New World Order አራማጆች ዓላማ ብለው ከያዟቸው ውስጥ አንዱ የዓለም የሕዝብ ቁጥር በፍጥነት እየጨመረ በመሆኑ ይህን ቁጥር መግታት ብሎ መቀነስ ነው። ስለዚህም ቀለል ባለ መልኩ የቅነሳ ሂደቱን የሕዝብ ቁጥር ከመባዛት ከቻይና ተጀምሯል። በመሆኑም አንደኛ ዓላማቸው የዓለምን የሕዝብ ቁጥር በመቀነስ በመሆኑ ምክንያት በዓለም ላይ አምጥተውት የነበረው የወረርሽኝ አንዱ ምልክት ነው ማለት ነው። ስለዚህ እነሱ አዲሲቱ የዓለም መንግስት አንድ ሃይማኖት፣ አንድ አገዛዝ፣ አንድ መንግስት የሚኖርባትን በሳጥናኤል ጎል ኢትዮጵያ ላይ ተጽፎ እንደምናነበው እጅግ በጣም ለመጥራት እንኳን በሚያዳግት ከፍተኛ የገንዘብ ፍሰት እየገነቡ እንደሆነና ከዚህ ከግንባታው ጋር ደግሞ በተያያዘ ሀገራችን ኢትዮጵያ እንደምትገኝና በኢትዮጵያም ስር ይሄንን ነገር እየገነቡ እንዳሉ ሰራተኞቻቸውም ለዚች ከተማ ግንባታ እየተጠቀሟቸው የሚገኙ ሰራተኞችን ከተለያዩ ዓለም ላይ ከሚገኙ እስር ቤቶች አውጣተው እንዳመጧቸውና ልክ ግንባታውን እስኪጨርሱ ድረስ እንግዲህ ሳጥናኤል ጎል የወጣው በ2007 ነው በእኛ። ውስጡ ደግሞ ያለው ነገር እንደ አውሮፓውያኑ አቆጣጠር በ2014 የሀያላን ሀገራት መሪዎች ተሰብስበው ያወሩትን ነውና እንደ መጽሐፉ ገለጻ ከሆነ እስከ አሁን ድረስ ያቺ ከተማ ሙሉ ለሙሉ ተገንብታ እያለቀች ወይም ደግሞ ወደ መጠናቀቂያው ላይ እንደሚሆን ይገመታል መጽሐፉ ላይ ካለው ጊዜና አሁን ካለንበት 2022 አንጻር ስንመለከተው ማለት ነው። ስለዚህ ምንድን ነው ያሰቡት እነዛ እስረኞች ያቺን ከተማ እየገነቡ በሚቆዩበት ጊዜ ምንም አይነት ነገር አይጎድልባቸውም፣ ምድራዊ ምቾት በሙሉ ይቀርብላቸዋል። ነገር ግን ስራቸውን ሰርተው በሚጨርሱ ጊዜ ወደ ውጭ መውጣት እንደማይችሉ፣ ሁሉንም እዛው እንደሚገድሏቸው፣ ሁሉንም ለሚያመልኩት ለባሪያው ለተጣለው ሳጥናኤል መስዋዕት እንደሚያደርጓቸው ይናገራሉ። እና ያች ከተማ አሁን ላይ ምናልባት በኢትዮጵያ ስር ተገንብታ አልቃ ይሆንን ብለን እንጠይቃለን። ሳጥናኤል ጎል ላይ ከተጻፈው አንጻር ማለት ነው። እና ከጨረሷትስ በኋላ ቀጣይ ሀሳባቸው ምን ይሆን? እንግዲህ ሳጥናኤል ጎል 4 መጽሐፍ ተጽፏል እና ይሄ ሁሉ 4 መጽሐፍ የተጻፈው በአንዱ በ2014 ዓመተ ምህረት በተካሄደው በዛን ወቅት የጂ8 እና የጂ 20 ሀገራት በሚባሉ የሀገራት መንግስታት፣ የዓለም ቢሊዮነሮች፣ የትልልቅ ተቋማት መሪዎች፣ የሃይማኖት አባቶች በተገኙበት ነው። ያ ሁሉ ነገር እንግዲህ መጽሐፍቱ ላይ በ4 volume ነው ያነበብነው እና ያን ሁሉ ጉድ የሰማነው በአንዱ አመት የስብሰባ አጀንዳቸው ላይ ነበር እና ከዛ በኋላ ስንት ተሰብስበዋል እነዚህ ሰዎች አስቡት። አሁን የምንገኘው 22 ላይ ነው፣ 2022 ላይ ነው እና ስንት አጀንዳ አንስተዋል? ስንት ነገር ለኢትዮጵያ ደግሰው ይሆን? ስንትስ አስከፊ ስራ ጀምረው ይሆን? አሁን ያለው የእርስ በርስ መተላለቃችን፣ ይሄ ሁሉ ደም፣ የዚህ ሁሉ የወገን ለወገን ጦርነት፣ የዚህ ሁሉ ረሃብ፣ የዚህ ሁሉ ችግር፣ የዚህ ሁሉ መውረድ ከማንነታችን ከራሳችን ወርደን እንዲህ እንድንባክን እንደዚህ እንድንሆንስ በየትኛው ዓመት ስብሰባቸው ላይ ይሁን የደገሱልን? ምክንያቱም በዛ አካሄድ ከሄዱ እንግዲህ በአንዱ ስብሰባቸው ላይ ያንን ሁሉ ነገር ካወሩና ኢትዮጵያ ላይ ያንን ሁሉ መዓት ለመፈጸም ከተነሱ በቀጣዩ ዓመት ባለው ስብሰባቸው እስከ ዛሬ ባሉ ስብሰባዎቻቸው ምን ያህል አጀንዳዎችን አስቀምጠውልን ይሆን? እንደገና እንገነባታለን ያሏት ያቺ ከተማዋ አሁን በአሁኑ ወቅት እየተጠናቀቀች ነው የምትገኘውና እሱንም ደግሞ በኢትዮጵያ ስር ኢትዮጵያ ውስጥ ከስሯ ከዚህ መሬት በታች ብዙ የነዳጅ ሀብት፣ ብዙ ማዕድን፣ የተከማቸ ወርቅ እንዳላት ያውቃሉና እሱንም ወስደውብን እንደዚሁም ደግሞ ሐይቆቻችንን አውጥተው አድርቀው ውስጡ ያለውን ሚስጥር በሙሉ እንግዲህ በጠራራ ፀሐይ ላይ እንደ መግለጥ እናደርገዋለን፣ የተሸፈነውን ሁሉም ገልጸዋለን ብለው ነው እንግዲህ ጣናውን ትልቁን ሚስጥራዊውን ሐይቃችንን በእምቦጭ አረምም እንዲወረር ያደረጉት የኢትዮጵያ ሚስጥር ከመገላለጥ ነው። እና እውነት ውስጥ ለውስጥ ያንን ስራቸውን እየሰሩ ይሆን? አሁን ከኢትዮጵያ መሬት ውስጥ ምን እየተከናወነ ይሆን? ያቺ አዲሲቷ ከተማቸው፣ ያቺ New World Order የሚጸናባት የሚደምቅባት ከተማ በኢትዮጵያ መሬት ስር ተሰርታ አልቃ ይሆን? እሱን የሚያውቀው እግዚአብሔር ነው። እንግዲህ እና የኢትዮጵያ ሕዝብ ቅድምም ስለ ወረርሽኙ ማንሳት ያስፈለገው ምንም በጣም የመጣ ሰሞን ቤተክርስቲያንን እንኳን ተፈታትኗታል። ምዕመኑን ቤተክርስቲያን አትምጣ ተብሎ ቤተክርስቲያን እንኳን እስኪዘጋ ደርሰዋል። ግን ያንንም እንኳን አድርገው አላሸነፉንም። ህዝቡ አሸንፏል። በተለያየ በእርዳታ መንገድ ብዙ ነገር ወደዚች ሀገር ውስጥ ገብቷል። ብዙ ነገር ህዝቡ እንዲያልቅ፣ እንዲሞት፣ እንድንረፈረፍ፣ እንድንፈራ፣ እንድንንቀጠቀጥ ነበር የተደገሰልን። ግን በሚገርም ሁኔታ ይሄ ነው በማንለው ተአምር፣ ይሄ ነው በማንለው ኃይል ኢትዮጵያ ከነሱ እቅድ አብልጣለች እና ምን ያህል ይቺ ሀገር የተቀደሰች እንደሆነች፣ ምን ያህል ይቺ ሀገር ላይ እግዚአብሔር በግልጽ እንደሰራ በዘመናችን ላስተዋለ ሰውና ለሚመረምር ሰው ግልጽ ነው። በመሆኑም አሁንም ከኢትዮጵያ ምድር ውስጥም እየገነቡ ካሉት ነገር እግዚአብሔር ይችን ምድር እንደሚታደጋት እናምናለን። ወደፊትም ከሚያዘጋጁልን ከሚያቀብሉን አጀንዳዎች ሁሉ፣ ከሚደግሱልን የሞት ድግስ ሁሉ አምላካችን መድኃኔዓለም እንደሚያወጣንና እንደሚያተርፈን በጽኑ እናምናለን። ዲያብሎስን ለማሸነፍ ግን እሱ የሚጠላው ጸሎትን ነው። እሱ የሚጠላው ምስጋናን ነው። እሱ የሚጠላው ጾምን፣ ንስሐን፣ ቅዱስ ቁርባንን ነውና በሚጠላው ነገር ተዋግተን ነው ድል የምንነሳው ማለት ነው። ለዛሬ ይህንን መልእክት አስተላልፈንላችኋል።